ሌላ ሰው አንደኛ ደረጃ ነው ሁለተኛ ደረጃ ነው ብሎ አይነግራችሁ። ምክንያቱም ሰው ብር አውጥቼበት እንደዚህ በቃ የገዛሁትን እቃ እንዲቆሽሽብኝ፣ እንዲበላሽብኝ ወይም እንዲቀደድብኝ አልፈልግም። እንደ እና መጅልሱ እንደምታዩት በጣም ስራ አማረኝ። ቤቱም ጋር ሂዷል፣ በቃ ፏ ብሏል። ምንጣፉም ጋር ሳላስበው ሂዷል። በጣም ያምራል። ሀረካት ምናምን ሁሉ አለው። እንደዚህ እያላችሁ ደግሞ ቁጭ ስትሉበት አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሳዳና ዩቲዩብ ቤተሰቦች ዛሬ እንግዲህ መጥቻለሁ። ትንሽ ቆየት አልን ከመጣን ያው ትንሽ busy ሆነን ነው። ያው የረመዳን አስቤዛ ማድረስ ምናምን ስራ ትንሽ በዛ ብሏል። ያው ኦንላይንም ቶሎ ቶሎ አታገኙኝም። በዚህ አጋጣሚ ይቅርታ ጠይቃለሁኝ። እኔ በቻልኩት አቅም ፈጠን እያልኩ ነው የምመልስላችሁ፣ ግን ለእናንተ ፈጠን ያልኩ አይመስላችሁ። ምክንያቱም እኔ ብዙ ሰው ስለማናግር ያው በቻልኩት አቅም ፈጠን እያልኩ ነው። ለእናንተ ግን ቢያንስ በአንድ ቀን ውስጥ ካልመለስኩላችሁ በዚህ ቀን ውስጥ አልመለሽም ብላችሁ ቅር እንዳይላችሁ እመልስላችኋለሁ። የምትፈልጉትን ነገር ጠይቁ። ዛሬ ደግሞ እንደዚህ የሚያምር መጅልስ፣ ቆንጆ የሆነ ውብ የሆነ መጅልስ ይዤላችሁ መጥቻለሁ። በጣም ነው የሚያምረው። ይሄ መጅልስ አንደኛ ደረጃ bonded የሚባለው ነው። በነገራችን ላይ በዚህ አጋጣሚ እንገራችሁ፣ bonded አንደኛ ደረጃ ሁለተኛ ደረጃ ብዬ የምነግራችሁ እኔ ነኝ። ሌላ ሰው አንደኛ ደረጃ ነው ሁለተኛ ደረጃ ነው ብሎ አይነግራችሁ። ምክንያቱም ሰው የሚሸጠውን እቃ አንዳንዴ ኢትዮጵያ ላይ ምን አለ መሰላችሁ፣ የሚሸጠው እቃ ስለሆነ ሰውየው መጅልሱ ቆንጆ ነው ብሎ ነው የሚሸጥላችሁ፣ የሚሸጠው እቃ ስለሆነ ብቻ ማለት ነው። እኔ ግን ደረጃውን እየነገርኳችሁ እንደ አቅማችሁ መርጣችሁ እንድትገዙ ነው ደረጃውን የምነግራችሁ። ይሄ በሜትር 7000 ብር የሚሸጠው መጅልስ ነው። ቆንጆ መጅልስ ነው፣ ጥራት አለው፣ አንደኛ ነው። ይሄ ደግሞ ዋጋው በዛብን ብዙ አንዳንዴ አሁን ብዙ ነገር ትገዛላችሁ፣ ቴሌቪዥን፣ ፍሪጅ፣ ቀሳላውን፣ ፍሮኑን፣ ምኑ ምኑን ገዝታችሁ ዋጋ ብዝት ሲልባችሁ እንዲህ ነገር በዛብን፣ ቀለል ያለ ነገር ትራስ ጨርቅ ከምናሰራም የተሻለ ነገር አድርጊልን ስትሉ መጅልስ ሁለተኛውን ግዙ እያልኩ ብዙ ጊዜም እኔ እምላችኋለሁኝ። ያ ደግሞ ሁለተኛ ደረጃ አንደኛ ደረጃ በነገራችን ላይ እንደዚህ በአይን አይታችሁ የምትለዩት ነገር አይደለም። ማንም ሰው በቀላሉ የማያውቅ ሰው የሚሸወደው ነገር ነው። እንደዚህ አይታችሁ አትለዩትም። አንደኛውም ሁለተኛውም ደረጃ ጨርቁ ተመሳሳይ ተደርጎ በደንብ ተደርጎ ይሰራል፣ ግን ዋጋቸው ይለያያል። ዋጋውን ይሄ በሜትር 7000 ብር የሚሸጠው መጅልስ ነው። እንደምታዩት ቆንጆ መጅልስ ነው። ያው ሁላችሁም ትወዱታላችሁ እያስባለሁኝ። ከለሩም ፍክት ያለ ነው። ቤት ውስጥ ገብቶ ደግሞ እንደዚህ የሚያምር ነው። እንግዲህ ይሄ የእህቴ መጅልስ ነው ያዘዘችኝ። በዚህ አጋጣሚ እሷም ታየዋለች። በጣም የሚያምር መጅልስ እንደዚህ ተደርጎ ተሰርቶ መጥቶላታል። ያው የሚያምር መጅልስ ነው ለማለት ነው የመጣሁት። ሌላ መጅልሶች አሉኝ። ዛሬ ብዙ ትንሽ በዛ ያሉ መጅልሶች ነው የማሳያችሁ እና አብራችሁኝ ቆዩ፣ ተከታተሉኝ። እንግዲህ ደግሞ ይሄ ሁለተኛው መጅልሳችን ነው። በጣም ነው የሚያምረው። እንደምታዩት ግርማ ሞገስ ያለው መጅልስ ወላሂ በጣም ያምራል። 30 thickness ከፍ ያለው መጅልስ ነው። ባለ በጣውላና በ bonded የሚሰራው ማለት ነው። በጣም ነው የሚያምረው። እንደምታዩት እዚህ ጋር ውበቱን ፈርጦች አሉት። በቃ በጣም የሚያምር መጅልስ ነው። እህቴ እንግዲህ በመረጠችው style በመረጠችው ዲዛይን እንደዚህ ተደርጎ ተሰርቶላታል። ቡኒ ነጭ ሳይሆን ስኳሪ ነገር color ነው። ብዙም ነጭ የሚባል አይደለም። ስኳሪ color በቡኒ ነው። በጣም ነው የሚያምረው። እንደምታዩት ፍክት ብሎ ደግሞ ቤት ውስጥ ቡኒው ብቻ ቢሆን ትንሽ ጠቆር ይል ነበረ። ስኳሪው ሲቀላቀልበት ግን በጣም አሳምሮት ቆንጆ የሆነ color ነው የሰጠው። እንደምታዩት እንግዲህ እነዚህ ተካያዎቹ ናቸው። እቺ ይሄ ደግሞ ከስር በቃ ዘመን ያለ ነገር ነው። በጣም ያምራል። እንግዲህ የምትፈልጉ ልጆች ካላችሁ 30 thickness ኡንም ይሄንን ማዘዝ ትችላላችሁ። በጣም የሚያምር አንደኛ መጅልስ ነው። ቆንጆ መጅልስ ነው። ውበቱም ያምራል፣ ጥራቱም አሪፍ ነው። በዚህ በተረፈ ደግሞ ያው የምትጠቀሚበት ያደርግሽ፣ ቤትሽ ዘርግተሽ ደግሞ ደስተኛ ሆነሽ የምትኖሪበት ያደርግሽ። አንቺን መተሽ ይኸው እንደምታዩ እንግዲህ እንደዚህ አድርጌ አሰርቼሻለሁ። ምርጫሽ ነው። በጣም ያምራል። በዛ ላይ ደግሞ እነዚህ ፈርጦቹ ይሄ ከላይ ያለው ነገር ደግሞ ምናምን ግርማ ሞገሱ በጣም የሚያምር መጅልስ ነው የሆነው። በነገራችን ላይ ጠረጴዛም አለው መሀል ላይ ጠረጴዛ አላት። ይሄ አብሮት የሚመጣ ጠረጴዛ መሀል ላይ ያለው እና መጅልሱ እንደምታዩት እኔም ቤቴ ላይ አውጪ አውጪ እያለኝ አይደለም። በነገራችን ላይ በጣም ስራ አማረኝ። ቤቱም ጋር ሂዷል፣ በቃ ፏ ብሏል። ምንጣፉም ጋር ሳላስበው ሂዷል። የቅድሙ መጅልስ ያሁኑ መጅልስ እና ቆንጆ መጅልስ ነው። የምትፈልጉ ልጆች በሳሊ ማርኬት ማዘዝ ትችላላችሁ። በዚህ አጋጣሚ የረመዳን አስቤዛ ረመዳን ደርሷል። ለቤተሰቦቻችሁ መላክ የምትፈልጉ ካላችሁ በሳሊ ማርኬት እየገባችሁ በሚቀመጥላችሁ ቁጥር ላይ ማዘዝ ትችላላችሁ። ለረመዳን ቤታችሁን ፈርሻችሁ ፏ ማድረግ የምትፈልጉ የቤተሰቦቻችሁን ቤት በትራስ ልብስም ሆነ በመጅልስ እንዳቅማችሁ እንዳላችሁ ማዘነጥ የምትፈልጉ ልጆች አለን። በምትፈልጉት ዲዛይን በምትፈልጉት color ይሰራላችኋል። እናንተ ብቻ የሚጠበቅባችሁ ማናገር ነው።
እና በጣም ነው የሚያምረው ይሄ መጅልስ፣ እርግጠኛ ነኝ እንደምትወዱትና እናንተም ደግሞ ከወደዳችሁ እስከፈለጋችሁት ማዘዝ ትችላላችሁ ለማለት ያክል ነው። በዚሁም አጋጣሚ እህቴ መጅልሱን ታየዋለሽ፣ በጣም ያምራል። እዚህ ጋር ያለው frame ነው፣ በጣውላ ነው የሚሰራው። ከዚህ በኩል frame ነው። እዚህ ጋር እንደምታዩት ደግሞ bonded ነው። ያው ፈርጦች አሉት መሀል ላይ እንደምታዩት እና ከዚህ ደግሞ ይሄ መቀመጫው bonded ነው። እዚህ ጋር ደግሞ ይሄ ጣውላ በ frame ነው። አብዛኛው እንደዚህ አይነት መጅልሶች አይታችሁ bonded በ bonded ም የሚመስላችሁ ልጆች አሉ። በእርግጥ አለ 30 thickness bonded በ bonded ግን ጣውላ የለውም። ይሄ አሁን ባለ ጣውላው አዲስ ፋሽን ነገር ነው። በጣም ያምራል። በስነ ስርዓት ከያዛችሁትም ደግሞ ብዙ ጊዜ የሚቆይ እቃ ነው። ከላይ እንደዚህ frame አለው። Frame ሌላም በጣም የተጋነነ frame ያለው አለ እንደ ፍላጎታችሁ። ዋጋውም ደግሞ ይጨምራል ብዙ frame ሲኖረው። ከዚህ ጋር ደግሞ እንደምታዩት ጣውላ ነው። ከዚህ በታች ከዚህ ከመቀመጫው በታች አለው። ይሄ በጣውላ ነው የሚሰራው። Frame ኦች አሉት። ተካያውም እንደምታዩት ደግሞ ይሄ ተካያው ስፖንጅ ነው። ይሄ ደግሞ በጣውላና በእንትን የተሰራ ነው፣ በጨርቅ ማለት ነው። እነዚህም ደግሞ አብረው የሚመጡት ናቸው። Match እንዲያደርግ ተደርጎ የተሰራ ነው። በጣም ያምራል። እነዚህም ደግሞ baby ዎቹ አብረው መሀል መሀል ላይ የሚደረጉ አብረው የሚመጡ ናቸው። እና እንደዚህ ነው ስራው። የ30 thickness ኡ በእንጨት በጣውላ የሚሰራው ይህን ይመስላል ስራው ማለት ነው። Bonded በ bonded የምትፈልጉ ባለ 20 thickness ም ባለ 30 thickness ም አለላችሁ። እሱንም ከፈለጋችሁ ማዘዝ ትችላላችሁ። ይሄ ትንሽ ከፍ ስለሚል 30 thickness ኡ 30 ይባላል ቁመቱ ማለት ነው። 20 thickness ኡ ደግሞ እንደ ቅድም እንዳያችሁ ዝቅ ያለው ማለት ነው። እንግዲህ ጠረጴዛው እንደምታዩት ነው። አንዳንድ ጊዜ እንደዚህ እያደረጋችሁ ፊታችሁን ማየት ትችላላችሁ። እና ያው ጠረጴዛውም እንደዚህ መሀል ላይ አለች። መሀል ላይ ሌላ ከጎን ከጎን ምናምን ዛዛታ የለውም። ምክንያቱም መጅልሱ ይሄ ትልቅ የመጅልስ ነው እንደምታዩት ከፍ ያለ ነው ምናምን። እዚህ ደግሞ በዚህ በዚህ ሲሆን ቤቱ ሁሉ ይሞላባቸዋል እና ቀለል ተደርጎ እንደዚህ ጠረጴዛዋ ብቻ ብትሰራ እኔ ተመራጭ ነው ነው የምለው። ምክንያቱም አሁን እኔ ጠረጴዛ አለኝ እቺ ትራስ ጨርቅ ጋር ያሰራሁት ግን ብዙ ጊዜ አልጠቀምበትም። መሀል ላይ ያለው ግን እንደ ዕቃ ማስቀመጫ አበባም ነገር ብታስቀምጡበት የተለያየ ነገር ደስ ይላል መሀል ላይ ሆኖ። ከዳር ያለው ግን ያው ቤት ከመሙላት ውጭ ብዙም እንትን የለውም። የምትፈልጉት ካላችሁ ግን ያው ሻይ ቡና አንዳንዴ ለማቅረቢያ ምናምን ይሆናል። ከዳር ከዳር ያለው ያው የፈለጋችሁትን በምትፈልጉት እንትን ማዘዝ ትችላላችሁ። ይሄ ግን እንደ መጅልሱ ግርማ ሞገስ፣ ይሄም ደግሞ እንዳይንዛዛ እንግዲህ መጅልሱ እንደምታዩት ነው። በጣም ያምራል። ሀረካት ምናምን ሁሉ አለው። እንደዚህ እያላችሁ ደግሞ ቁጭ ስትሉበት ደክማችሁ መታችሁ ስተኙበት ስትገደፉበት ደስ የሚል ስሜት አለው። ያው ይህችን baby ዋ ደግሞ ደስ ትላለች። የምነግራችሁ የመጨረሻው መልእክቴ ነው። መጅልስ ስትገዙና ከገዛችሁ በኋላ ማድረግ ያለባችሁ ጥንቃቄ ነው። በነገራችን ላይ አንድ እቃ ስትገዙ ጥሩ እቃ መርጦ መግዛት ጥሩ ነው፣ ይጠቅማችኋል። እናንተም ቆንጆም እቃ መሆን አለበት የምትገዙት እቃ ማለት ነው፣ እንዳያቅማችሁ እና መጅልስ ስትገዙ ገዝታችሁ ቤታችሁ ወሰዳችሁ እንበል። አሁን ይሄ መጅልስ እንደምታዩት ይሄ ነገር ብዙ ቆሻሻ ነገር የሚችል አይደለም። ባይቆሽሽ የሚመረጥ ነገር ነው። በዛ ላይ ደግሞ የቅንጦት እቃ ነው እንደምታዩት። በቃ እንግዳ ሲመጣ ምናምን እንጂ እንዲህ የምትላፉበት ሁሌ የሚራገጥበት ሕፃን ልጅም ትልቅም ሰው ዝም ብሎ እንደፈለገ ከተራገጠበት ቤት ውስጥ እቃ ያው አይቆይም። ምንም አይነት እቃ የየትም ሀገር ምርት ይሁን የየትም ሀገር እቃ ይሁን ከየትም ሀገር ይምጣ ከቆሸሸ ይነትባል። ካቆሸሻችሁት ይቆሽሻል። ካጸዳችሁትና በስነ ስርዓት ከያዛችሁት በስነ ስርዓት ይያዛል። መጅልስ ደግሞ እንደሚታወቀው የቅንጦት እቃ ነው። የቅንጦት እቃ ስላችሁ በቃ እንግዳ ሲመጣባችሁ ምናምን እንደዚህ ሁሌ አጽድታችሁ የምታስቀምጡት ነገር ስለሆነ መጅልሶቻችሁን አብዛኛችሁ ሰዎች መጅልስ ስትገዙ መጅልሶቻችሁን በስነ ስርዓት ያዙ። አንደኛ የምታወጡት ወጪ እያያችሁት ነው፣ አውጥታችሁበት ነው የምትገዙት። አውጥታችሁበት እስከገዛችሁ ድረስ ደግሞ በስነ ስርዓት ቤታችሁ ስትጠቀሙበት ደስ ይላል። አብዛኛው አሁን የኢትዮጵያ ቤተሰብ የሚሆን ምንም ያን ያህል ችግር የለበትም። በቃ አንድ እቃ ተገዝቶ ስለመጣ ብቻ እኔ አንዳንዴ የምታዘበውም ነገር አለ። እኔ አልወድም በነገራችን ላይ እንደኔ እንደራሴ ብር አውጥቼበት እንደዚህ በቃ የገዛሁትን እቃ እንዲቆሽሽብኝ እንዲበላሽብኝ ወይም እንዲቀደድብኝ አልፈልግም። እንደኔ ይሄ እኔ አስተያየት ነው። የተወሰናችሁም እንደኔ የምታስቡ ልትኖሩ ትችላላችሁ። የገዛችሁትን እቃ በጥንቃቄ አሁን የመጅልስ ብገዛ እንደፈለገ አላራግጥበትም። ሰው እንደፈለገውም ሁሉም ሰው ገባ ወጣ እያለ እንደፈለገ ሁሉም ሰው የሚቀመጥበት እንዲሆን አልፈልግም። የሆነ በቃ ለብቻው class አድርጌ በቃ እንደዚህ ተፈርሾ እንደዚህ አልፎ አልፎ በቃ በስነ ስርዓት የምንጠቀምበት ነገር ነው። በስነ ስርዓት ተጠቀሙበት ነው። ሰው የማይግባበት አይቀመጥበት ምናምን አይደለም። የሚገዛው ሲጀመር ልትጠቀሙበት ነው። ግን አጠቃቀማችሁ ያው ስነ ስርዓት ሊኖረው ይገባል። በስርዓት ከተጠቀማችሁበት ሁሉም እቃ እድሜ አለው። አንዳንድ ጊዜ እንደዚህ ሆነብን እድሜ የለውም ምናምን እንደዚህ ነው ሊባል ይችላል። እቃ ገዝታችሁ ግን ያ ነገር ከራሳችሁም ጥንቃቄ አንጻር ነው። አብዛኞቹ ህጻን ልጆች ምንም አያውቁም። ህጻን ልጅ አሁን እናንተ ካልጠበቃችኋቸው ምንም አያውቁም። ህጻን ልጆች አሁን የሆነ ነገር መጥቶ ይዞ መጥቶ በድንጋይ ይሁን በምንም ይሄ እንዲፍቀው ይችላል። ያው የኢትዮጵያ ኑሮ እንደ ኑሯችን ስለሆነ ህፃን ልጅ አሁን የፈለገውን እንጨትም የፈለገውን ከውጭም ስለትም ይዞ መጥቶ ይሄንን መጅልስ ቢጫወትበት የመጅልሱ ችግር ሳይሆን የራሳችን ችግር ነው የሚሆነው። ያው ጥንቃቄም ጥሩ ነው። ለማንኛውም ለምትገዙት እቃ መጠንቀቅ አለባችሁ። ብር እስካወጣችሁበት ድረስ በጥንቃቄ መጠቀም ነው። ጥንቃቄ ደግሞ ያው አይጎዳንም ይጠቅመናል እንጂ። እና ደግሞ ስትገዙ ማድረግ ያለባችሁ ጥንቃቄ ያልኳችሁ መጀመሪያም ላይ ነግሬያችኋለሁ። እንደነገርኳችሁ ነጋዴ አንድ እቃ ሲሸጥ ቆንጆ እቃ ነው ብሎ ነው የሚሸጥላችሁ እንጂ ያ እቃ እንደዚህ ነው ሁለተኛ ደረጃ ነው ወይ አንደኛ ሶስተኛ ደረጃ ነው ብሎ አይሸጥላችሁም። እሱን ጥንቃቄ ማድረግ አለባችሁ። የምትገዙትን እቃ አይታችሁ እንደውም እንዲሁም ከሚታመን ሰው በሰው በሰው ከሚታወቅ ሰው እንደዚህ አይነት ነገር ቢገዛ አሪፍ ነው ብዬ አስባለሁ። ያው ስለተከታተላችሁኝ አመሰግናለሁ። ወዳችኋለሁ። በዚህ አጋጣሚ ረመዳን ደርሷል። እንኳን አደረሳችሁ ለረመዳን ወር። የምትፈልጉት አስቤዛ ለቤተሰብ መስጠት የምትፈልጉት ነገር ካለ ማዘዝ ትችላላችሁ። በሳሊ ማርኬት በሚቀመጥላችሁ ስልክ ቁጥር መደወል ትችላላችሁ። ስለተከታተላችሁኝ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።